ልክ የዛሬ 20 ዓመት ነበር ሁለት በምስራቅ አፍሪካ የሚገኙ የዩናይትድ ስቴትስ ኤምባሲዎች አሸባሪዎች ጥቃት ያደረሱባቸው። ሽብሩ ተቀነባብሯል የተባለው በአሸባሪው አልቃይዳ ቡድን ሲሆን በጊዜው በሁለቱ ከተሞች ማለትም በናይሮቢና በዳሬ ሰላም ከ250 ሰዎች በላይ ሕይወታቸው አልፏል። ከ5000 በላይ ደግሞ የመቁሰል አደጋ ገጥሟቸዋል። በጊዜው በናይሮቢ የነበረው የዩናይትድ ስቴትስ ኤምባሲ በጥቃቱ ከመውደሙ የተነሳ ከቦታው የተቀየረ ሲሆን በቦታው ደግሞ በደረሰው ጥቃት ሕይወታቸውን ላጡ ሰዎች የመታሰቢያ ቦታ ተሰርተዋል። በየዓመቱም የመታሰቢያ ዝግጅት በቦታው የሚደረግ ሲሆን ዛሬም ለ20ኛ ጊዜ የመታሰቢያ ዝግጅቱ ተከናውነዋል። በዛሬው የመታሰቢያ ዝግጅት ላይ በጥቃቱ ዘመዶቻቸውን ያጡ ቤተሰቦች፣ የአካል ጉዳት የደረሰባቸውም ተሳታፊዎች ነበሩ። ሚስስ ቴዲ ጆኖፖሊስ ያኔ በናይሮቢ የዩናይትድ ስቴትስ ኤምባሲ ሰራተኛ የነበረች እህታቸውን ፍሬድሮ ሮንቶ መዲስን ነው በሞት ያጡት።
But this day is a very painful day for all of us, her family, her children, her grandchildren now, which she didn't get to see, of course.
በጣም በጣም ከባድ ቀን ነው ለሁላችን፣ ለቤተሰቦቿ፣ ለልጆቿ፣ ሳታይ ለሞተችው ለልጅ ልጆቿ።
It's very painful. It still chokes me a lot to think about it.
በጣም ውብ ፍጡር ነበረች። በኤምባሲው የሚሰሩ ሁሉም ይወዳት ነበር። በጣም የሚያሳዝን ነገር ነው። እስካሁን ሳስባት ራሱ ይተናነቀኛል።
በመታሰቢያ ዝግጅቱ ላይ የኬንያ የጸረ ሽብር ማዕከል ዲሬክተር አምባሳደር ማርቲን ኪማኒ ኬንያ በምስራቅ አፍሪካ የአሸባሪዎች ጥቃትን ለማስቆም ተግታ እንደምትሰራ ገልጸዋል።
In fact, Kenya is one of the rare countries that has continued to protect and extend its civil liberties,
በመሰረቱ ኬንያ በሽብር ቀጠና ውስጥም ሆና ለሕዝቦቿ ነጻነት ከፍተኛ ቦታ የምትሰጥ አገር ናት።
even while on the front.
ይሄ የለውጥ አካሄድ ከፍተኛ ውጤት ባለው የጸረ ሽብር ስራችን ተደግፎ ጠላቶቻችንን ድል እንድንነሳ አድርጎናል። ወደፊትም ሽብርተኞች ተሳክቶላቸው የሽብር ሥራ እንዳይፈጽሙ፣ ማኅበረሰባችን ውስጥም ቦታ እንዳይዙ ተግተን መስራት አለብን። ብዝሃነት ተጠናክሮ ሕዝቦች በተደጋግፎ እንዲኖሩ በርትተን መስራት ይጠበቅብናል።
እንደ አውሮፓውያን አቆጣጠር በ1998 ዓ.ም. በተከሰተው ጥቃት በብዛት የተጎዱት የኬንያና የታንዛኒያ ዜጎች ናቸው። ከሞቱት መካከልም 12 የዩናይትድ ስቴትስ ዜጎች እንደነበሩበትም ይታወሳል። በኬንያ የዩናይትድ ስቴትስ አምባሳደር ሮበርት ፍራንክ ጎዴክ ድርጊቱ አልቃይዳ እንዳለመው አሜሪካንና ምስራቅ አፍሪካን ያራራቀ ሳይሆን ይልቁን እንዲቆራኙ ያደረገ ክስተት ነው ብለዋል። ዛሬ ባሰሙት ንግግር።
Know that Al Qaeda had not one, but three terrible goals. Their immediate purpose was to kill and destroy. But they had more in mind.
አልቃይዳ አንድ ብቻ ሳይሆን ሶስት የክፋት ግቦች ነበሩት።
They sought to divide us.
የመጀመሪያው ነፍስ ማጥፋት ነበር። ሌላም በአእምሯቸው የያዙት ነበር፣ እኛን መከፋፈል፣ ኬንያንና ዩናይትድ ስቴትስን ለመከፋፈል በጋራ ያለንን እሴት ሊያስጥሉን ነበር ሐሳባቸው። ስልጣኔን አጥፍተው በጨለማ ሊተኩ። በሚያሳዝን መልኩም ይህን ድርጊት ከፈጸሙ በኋላ አልቃይዳ ከድርጊቶቹ አልተቆጠበም። በተለያዩ የዓለማችን ክፍሎች ጥቃቱን ማድረስ ቀጥሏል። ከፓሪስ እስከ ኒውዮርክ፣ በጋሪሳ፣ በዌስትጌት ሞል ሽብርተኞች የግድያ ዓላማቸውን ቀጥለዋል። ዛሬ በ20ኛው የመታሰቢያ ፕሮግራም ላይ ሆነን በእርግጥ ጉዳት ደርሶብናል፣ ነገር ግን መቼም አንሸነፍላችሁም ብለን ለሽብርተኞች መንገር እንፈልጋለን።
አምባሳደር ጎዴክ ዩናይትድ ስቴትስ በአፍሪካ ሽብር እንዳይስፋፋ የምትችለውን ሁሉ ታደርጋለች ሲሉ አክለው ተናግረዋል። ዛሬ በናይሮቢ በተደረገው ዝግጅት ላይ በአደጋው ጉዳት ስለደረሰባቸው ሰዎች ገጠመኝ ፊልምም ቀርበዋል። ሌሎች በርካታ ዝግጅቶችም ነበሩ። ዩናይትድ ስቴትስ በጥቃቱ የተለያዩ ጉዳት ለደረሰባቸው ቤተሰቦች ወደ 42 ሚሊዮን ዶላር ካሳ መክፈሏ የሚታወስ ነው። ለአሜሪካ ድምጽ ገልሞ ዳዊት ከናይሮቢ።